ከአማራ ሚዲያ ኮርፖሬሽን በአማራ ኤፍኤም ጣቢያዎቻችን እኩለ ቀን 6 ሰዓት ላይ የተጀመረው የዕለተ እሁድ የምዕራፍ 2 ቆይታችን የተለያዩ ሳምንታዊ መሰናዶዎችን፣ የሙዚቃ ግብዣዎችና መረጃዎችን ወደ እናንተ እያደረሰ እዚህ ሰዓት ላይ እንገኛለን። አሁን የመጨረሻ የሆነው መሰናዷችን የሚደመጥበት ሰዓት ላይ ነው የምንገኘው። የህይወት ገጾች መሰናዷችን በቀጣይነት የሰርግ ወራቶች ላይ ትኩረቱን አድርጎ የተዘጋጀ ነው። መሰናዶውን ተከታተሉ። ስነ ምግባር አስናቀ በቀጥታ እያስተናገድኳችሁ አብሬያችሁ ቆይታ አደረግኩ። ቴክኒኩን ኢየሩሳሌም ጌት የተቆጣጠረች። መሰናዶ ይቀጥላል። ካለን ሰዓት አንጻር እኛ ከወዲሁ ተሰናበትን። መልካም አመሻሽ ይሁንላችሁ።
የህይወት ገጾች።
የህይወት ገጾች
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የህይወት ገጾች ከአማራ ኤፍኤም ባህር ዳር 96.9።
የህይወት ገጾች
የተሳተፉ ዕውቀት የሚያገኙበት
የሬዲዮ ፕሮግራም።
የህይወት ገጾች።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ አድማጮቻችን እንደምሰነበታችሁ። ይህ የህይወት ገጾች ፕሮግራማችን ነው። በፕሮግራማችን የስነ ልቦና፣ የአእምሮ ጤናና ማህበራዊ ጉዳዮች ይዳሰሱበታል። በዛሬ ቆይታችን ደግሞ ከክፍል 1 የቀጠለ ክፍል 2ን የትዳር ወራትን በተመለከተ ነው ቆይታ የምናደርገው። በዚህ ርዕሰ ጉዳይ ዙሪያ ከአቶ ትእዛዙ ካሳ ጋር ያደረግነው ቆይታ ነው የምንጋብዛችሁ። የፕሮግራሙ አዘጋጅና አቅራቢ እኔ ሻምባ ወርቄ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። በባለፈው ሳምንት ትዳርን መረዳት በተመለከተ ከአቶ ትእዛዙ ካሳ ጋር በክፍል 1 ሰፊ ቆይታ አድርገናል። በዛሬ ቆይታችን ደግሞ ትዳር ወራት አለው ወይ? በትዳር ውስጥ ከፍታው፣ ዝቅታው፣ መቀዝቀዙ፣ ሞቅታው ምንድን ነው? በትዳር ውስጥ ያሉ ችግሮችን እንዴት ነው መፍታት የሚገባው? ትዳር እንዴት ነው ሁሌ ጤናማ ማድረግ የሚገባው? ስኬታማ ትዳርስ ምን መሆን ይገባዋል? የሚሉትን ሀሳቦች እያነሳን ነው ቆይታ ያደረግነው። ፕሮግራማችን በአማራ ራዲዮ እንዲሁም በአማራ ኤፍኤም ባህር ዳር 96.9፣ ጎንደር ኤፍኤም 95.1፣ ደሴ ኤፍኤም 87.9፣ ደብረ ብርሃን ኤፍኤም 91.4 እና በሌሎች ኤፍኤም ጣቢያዎች እንዲሁም በራዲዮ ጋርደን በመላው ዓለም ላይ እንደመጣለን። ራዲዮ ጋርደን ላይ ባህር ዳር ኤፍኤም 96.9 ብለው ቢፈልጉን ያገኙናል። በሳተላይትም በባህር ዳር ኤፍኤም 96.9 ላይ እንደመጣለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ ነው የምንጋብዘው። ስለ ትዳር ስለሆነ የምንወያየው፣ ትዳር ደግሞ የሀገር መሰረት ነው። ጤናማ ማህበረሰብ ለመመስረት እንዲሁም የተረጋጋና ስኬታማ ሀገርም ለመመስረት ትዳር መሰረታዊ ነው። በዚህ ጉዳይ ነው እንግዲህ ውይይት የምናደርገው። ከአቶ ትእዛዙ ካሳ ጋር ያደረግነውን ቆይታ የመጀመሪያው ክፍል እንጋብዛችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ከኛ ጋር ሁኑ። አቶ ትእዛዙ ካሳ የትዳር ወግ መጽሐፍ ደራሲ እና የቅን መሪና የባለራዕይ መጽሐፍ ደራሲ፣ በህይወት ገጾች ፕሮግራም ተገኝተህ ዛሬ ስለምናነሳው ትዳርን በተመለከተ የትዳር ወቅትን መሰረት አድርገን ሀሳቦችን ለማጋራት ፈቃደኛ ስለሆንክ፣ ሁሌም በፕሮግራማችን እየተገኘ ሙያዊ ሀሳቦችን ተሞክሮን ስለምትሰጠን በአድማጮቻችን ስም እጅግ አድርገን ነው የምናመሰግነው።
ጤና ይስጥልን የሹ፣ እንደምንሰነበታችሁ። እኔም ደስ ነው የሚለኝ በጣም። የተወሰነ ጠጠር የመወርወር ያክል ነው። ያለችንን ትንሽ እውቀት ትንሽ ተሞክሮ ለወገን ማካፈል የሚጠቅም ከሆነ ደስታው የኔ ነው እና እግዚአብሔር ይስጥልን።
እጅግ አድርገን እናመሰግናለን። ከዚህ በፊት በነበረን ክፍል አያይዘን እየሰራ ነው እና በተለይ ቅድመ ጋብቻ መሰረት አድርገን ሰው ወደ ጋብቻ ወደ ትዳር ውስጥ ከመግባቱ በፊት ትዳር ምን ይመስላል፣ ትዳር ምንድን ነው፣ በምን መንገድ ነው ልንረዳው የሚገባ በትክክል የሚሉትን ሀሳቦች ከዚህ ቀደም በነበረን ቆይታ እጅግ ሰፊ ሀሳቦችን አንስተህልናል እና ባለፈውም እንግዲህ አንተ እያልኩ ስለጀመርኩ ዛሬም አንተ እያልኩ ነው ቆይታ ማድረግ እና ዛሬ ደግሞ ከጋብቻ በኋላ የድህረ ጋብቻ የሚባለው ደግሞ ራሱ ህይወት ነው፣ ሌላ ህይወት ነው እና ወቅቶች ሊኖሩት ይችላሉ። ስለዚህ የትዳር ወቅቶች ብለን በትዳር ውስጥ ያሉ መንገዶችን እንመለከታለን። ስለዚህ ለመጀመሪያ የሆነን ዘንድ
የትዳር ወቅት ስንል ምንድን ነው? የትዳር ወራቶች ስንል ምንድን ነው? እንደው ትዳርስ ወራቶች አሉት ወይ የሚሉትን አያይዘን ብናነሳ።
እግዚአብሔር ይስጥልን። ጥሩ ጥያቄ ነው። ጥሩ መጀመሪያ ይሆነናል። የሹ እንዳልከው ከባለፈው መርሃ ግብራችንም ጋር ይያያዛል። ስለዚህ ትዳር ወራት አለው። ለትዳር ብቻ ሳይሆን ለእጮኝነትም የሚጠቅም ይመስለኛል። እና ትዳር በጋ አለው፣ ትዳር ክረምት አለው። ደግሞ ሌሎቹ ሁለቱ ወራት ጸደይ የምንለው መከር የምንለው እነሱ ሁሉ ወራቶች ይፈራረቁበታል። እንግዲህ እሱ ነው ቁም ነገሩ፣ እሱ ነው። ይፈራረቃሉ፣ ወራቶች ይፈራረቃሉ አይደለ? ባለበት አይቀርም። በጋም ከሆነ ይሄዳል፣ ክረምትም ከሆነ ያልፋል። ክረምቱ አልፎ በጋው መምጣቱ አይቀርም። ትዳርም እንደሱ ወራቶች የሚፈራረቁበት ነው። እጮኝነትም እንደዚሁ በዚሁ መጠን አይሁን እንጂ እነዚሁ ሁኔታዎች ሊፈራረቁበት ይችላሉ። የደስታ ጊዜ እንዳለ ሁሉ የመከራ ጊዜም ይኖራል። አንዱ ቁም ነገር እሱ ነው። የተፈላለግንበት የተነፋፈቅንበት ጊዜ እንዳለ ሁሉ የምንሰለቻችበት ጊዜ ሊኖር ይችላል። የተቃቀፍንበት ጊዜ፣ ከሷ አይነጥለኝ ከሷ አይነጥለኝ የተባባልንበት ጊዜ እንዳለ ሁሉ የምንገፋፋበት ጊዜ ሊመጣ ይችላል። የትዳር ወራቶች ማለት ይሄ ማለት ነው። ግን እንግዲህ ክረምት ቀዝቃዛ ነው። ትዳርም የሚቀዘቅዝበት ጊዜ አለ። ኩርምትምት የሚያደርግበት፣ ብቸኝነት የሚሰማበት፣ ተስፋ መቁረጥ ድረስ የሚያደርስበት ጊዜ አለ። ያ የቀዝቃዛ ወራት ማለት እሱ ማለት ትዳር ቅዝቅዝ የሚልበት ጊዜ አለ። እንደዛ ሆኖ ግን አይቀርም። ታግሶ ካሳለፉት ማሳለፍ ይቻላል። ቁም ነገሩ እሱ ነው። ትልቁ ቁም ነገር ይሄ ነው። ትዳር ሁል ጊዜ ደስታ ፈንጠዝያ ያለበት አይደለም። በተለይ ለአዲስ ተጋቢዎች፣ በእጮኝነት ጊዜ ላሉ ትዳር ለካ እንዲህ ሆኗል ኖሯል እንዴ የምንልበት ጊዜ አለ። አሁን ባለፈውም ያልነው ትዳር ለካ እንዲህ ኖሯል ነው ያልነው አይደል? ይሄኛውም ለካ ትዳር እንዲህ ኖሯል የሚያሰኝ ነው።
ገብተው ደግሞ ሲያዩ
አዎ እንዲህ አልመሰለኝም ነበር ነው የምንለው አይደል? መቼስ የምታልመው አለ፣ የምትመኘው አለ፣ የምታስበው አለ፣ በፊልም የምታየው አለ፣ በምናብ የምናየውም አለ። ግን ህልም ሁልጊዜ ከእውነታው ጋር አንድ ላይሆን ይችላል። Expectation የሚባለው በእንግሊዘኛው የምንጠብቀው ነገር ላይሆን ይችላል። ለምንድን ነው? ትዳር ህይወት ነው። ህይወት ደግሞ ውጣ ወረድ አለው። ትዳርም እንደዚሁ ፍቅር እንዳለ ሁሉ ግጭት አለ። ይሄ ደግሞ የማይቀር ነው። አሁን ግጭት እንዲያው ኖሮ አያውቅም የሚባልበት ትዳር አይኖርም። ምንድን ነው ትልቁ ጥበብ? ይሄንን የትዳር ወራቶች መረዳት ነው እና በዝርዝር እናየዋለን። አራቱ ወራቶች አሉ። እዚህ በተለይ በምዕራቡ ዓለም አራት ወራቶች በደንብ ይታወቃሉ። ኢትዮጵያ አየሩ በጣም ሰላም ስለሆነ በደንብ ላይታወቅ ይችላል። እዚህ ግን የሚያኮራምት ብርድ ነው አሁን ያለው። ዛፎቹ ቅጠላቸውን አርግፈዋል፣ ጭራሮ ሆነዋል፣ በረዶ አለው፣ ኃይለኛ ነፋስ አለው፣ ወጀብ አለው። ስለዚህ ይሄ ሁሉ ሊመጣ ይችላል። ሞቃት ደግሞ እንደው የሚሞቅህ ጊዜም አለ። በረሃ የሚሆንበትም ሙቀቱ የሚያቃጥልበትም ወራት ይመጣል። በአንጻሩ ደግሞ በጣም ለስለስ ያለ የሚመች አየር ደግሞ ያለበት አለ። Spring የሚባል አሁን ይመጣል እኛ ጋር። Fall የሚባለው ደግሞ እዚህ ቅጠል ይረግፋል። እንደኛ ሀገር እንደ ኢትዮጵያ ዛፎቹ ሁል ጊዜ ለምለም አይደሉም። እዚህ ቅጠላቸውን አርግፈው ጭራሮ ሁነው ነው የሚያሳልፉት። እንዲያውም እንደገና ቅጠል ሁሉ የሚያበቅሉ አይመስልም። ትዳርም እንደዚሁ ነው። ቅጠል ረግፎ አይቀርም። ተስፋ አለመቁረጥ ነው ዋናው፣ መታገስ ነው ዋናው እንጂ ለታገሰ ሰው የማያልፍ መከራ የማያልፍ ችግር የለም። ይሄ ነው ዋናው መልእክት። የትዳር ወራቶች ይሄንን ነው እና በእያንዳንዱ ወራት የሚያጋጥመውን እንዴት ማለፍ እንደሚቻል የጠንካራ ትዳር መሰረቱ ይህንን መረዳትና ይህንን በትዕግስት ማሳለፍ መሆኑን በዝርዝር እናየዋለን።
በጣም መሰረታዊ ሀሳቦችን ያነሳቸው ትዳር ራሱ ወቅት አለው። ወቅቶች ደግሞ ምንድን ናቸው? ከክረምት ጋር ስናያይዘው ከፈተናዎች ጋር፣ ከመዛል ጋር፣ የፍቅር መቀነስ ጋር አያይዘህም ነው ያነሳል እና በጥልቀት ሀሳቦችን እናነሳቸዋለን። ወቅቶች ምንድን ናቸው? በትዳር ውስጥ ደግሞ ምን አይነት ነገሮች ይፈጠራሉ? የሚሉትን አያይዘን እዚህ ጋር በደንብ ለይተናቸው እንድንሄድ ሰው እንዲረዳው በሰው ተፈጥሮ እድገት ላይም ስንሄድ በየእድሜው ደረጃችን የሚያስፈልገን ከኛ የሚጠበቀው ነገር ሊለያይ ይችላል።
ወደ ትዳርም ስንመጣ በባለፈው ቆይታችን በክፍል 1 ላይ የእጮኝነት ወቅት ምናልባትም KG ወይም ደግሞ አንደኛ ክፍል አንደኛ ደረጃ ሊሆን ይችላል። በኋላ የምንኖረው ዋናው ላይ ስንገባ ነው እያልክ እያነሳህልንም ነበረ። እና ያ ማለት እንግዲህ ምንድነው፣ ወደ ትዳር ሲገባ እንዲያው ትዳርን በደንብ ተረድቶ እና እርስ በርስ ተጋምዶ እርስ በርስ በብዙ ነገሮች ተዋህዶ ላይኖር ይችላል። እና አንዳንድ ጊዜ ክረምቱና በጋው ወይም ሌሎች ወቅቶች ካለመረዳት ሊፈጠርም ይችላል። ምናልባት አንተ እኛ የጠበቅነው የገመትነው እያልክ እያነሳልን ነበር። እና በእጮኝነት የነበረው ዘመን የመጣነ አብሮ ጊዜ ማሳለፍ፣ ሁለቶች ብቻ በዚህ ዓለም ላይ ወይም ደግሞ ሙሉ ጊዜ ከመስጠት ጋር ሊሆን ይችላል። በኋላ ግን ወደ ትዳር ደግሞ ሲመጣ ኃላፊነቶች ሊኖሩ ይችላሉ። እና እንደው ይህን ክረምት ብለን የጠራናቸውን፣ ወቅቶች ብለን የጠራናቸውን በደንብ እንለየው። እንዴት ነው መለየትስ የሚገባው?
ጥሩ ነጥብ ነው ያነሳኸው። እንግዲህ እነዚህ አራት ወራቶች አይደል ያልናቸው፣ ለእኔ እንዲመቸኝ አራቱን በእንግሊዘኛ ነው የምጠራቸው። እዚህ summer፣ spring፣ winter እና fall ነው የሚባሉት። እና እንግዲህ ልብስም እንቀያይራለን። ዛፎቹ ቅጠል ያረግፋሉ ብዬህ አልነበረ? ሰውም እንደዚሁ ልብስ ደራርበህ ነው የምታልፈው ይህንን ክረምት። ሞቅ ሲል ደግሞ እንቀንሳለን። አሁን ይሄ እኛ ጸደይ እንደምንለው አይነት ደግሞ የሚስማማው spring የሚባል እዚህ መጋቢትና ሚያዝያ ላይ ነው የሚመጣው። አሁን እንግዲህ አንዱ ቁም ነገር እንደ ይሄ ትምህርት ቤት ቅድም ያልነው የእድሜ ልክ ትምህርት ቤት ስለሆነ ትዳር አንዱ እንደዚህ ወራቶች የሚፈራረቁበት ነው ለካ ትዳር ብሎ መረዳት በአስተሳሰብህ ላይ ትልቅ ለውጥ ያመጣል። ትዳሩንም ፈተና በሚመጣበትም ጊዜ መደንገጥ እንዳይኖር ያደርገዋል። ቶሎ ተስፋ መቁረጥ እንዳይኖር ያደርገዋል። አንዱ ትልቁ ጠቀሜታው እሱ ነው። አይ ያልፋል። ይሄማ የትዳር ጸባዩ ነው። አሁን እዚህ ሀገር መጥተህ ክረምት ስትመጣ ደንግጠህ ጥለህ የምትሄድ ከሆነ ከባድ ነው አይደል? አሁን የኛ ቀዝቃዛ ገና ስትመጣ፣ አሁን እዚህ February ላይ ወይም January ከመጣህ አሜሪካ እንደው ለምን ድራሹ ይጥፋ ብለህ ነው የምትመለሰው። ግን ደግሞ ጥሩ ወራቶች ስላሉ 9 ወራት አትደናገጥ፣ ያልፋል ይሄ ክረምቱ። ይሄ ዛፎቹም ቅጠላቸው ያምራል፣ አበባውም በጣም ነው የሚያጓጓው ብሎ ሰው ከነገረህ አሃ ነው እንዴ ትላለህ ማለት ነው። ተስፋ ታደርጋለህ። ትዳርም እንደሱ ነው። ገጭጓ ሲበዛበት፣ ፈተና ሲበዛበት ያልፋል። አይ ይሄ የትዳር ጸባዩ ነው። አሁን ይህንን ነው እያልን ያለ ነው አይደል? የትዳር ጸባዩ ነው። አራት ወራቶች አሉት። አሁን ለምሳሌ ከዚህ ከመልካሙ እንጀምር የሹ፣ ጸደይ ከሚባለው spring፣ እሱ በጣም በቃ የሚስማማው አይሞቅ አይቀዘቅዝ የሚባልበት ጊዜ ስልክ ስታወራ አይሰለችህም። አንድ ሰዓት እንኳ ብታወራ እንዲያው ካርድ አልቆብህ ትቸገራለህ እንጂ ወሬ አይጠፋብህም፣ አትሰለቻችም አይደል? መነፋፈቅ ነው ይሄ በእጮኝነት ጊዜው፣ በጫጉላው ጊዜ፣ ልጅ ከመምጣቱ በፊት ያለው ጊዜ መሰለቻቸት የለም፣ መነፋፈቅ ብቻ ነው። መተራረም፣ መነቃቀፍ የሚባል የለም። ዝም ብሎ ምንም የሚወራ ምንም መሳቅ ነው። ያ ሁሉ ግን አልፎ በኋላ 5 ደቂቃ ማውራት እኮ የሚሳንም ጊዜ አለ አደለ? አብረን ቤት ውስጥ እንቀመጣለን እንጂ መንፈሳችን የሚኮበልልበት ጊዜ አለ። በየፊናችን ተጠምደን አንድነታችን ይሄ quality time የሚባለው የማይኖርበት ጊዜ አለ። ያ የክረምት ወራት ይመጣል እና መዘጋጋት የሚባል መኳረፍ የሚባል ጊዜ ይመጣል። ከሱ በፊት ግን የነበረው ወቅት ይሄ spring የሚባለው እኛ ጋር ጸደይ የሚባለው ጊዜ የሚሞቅ፣ የማይቀዘቅዝ፣ የማያቃጥል፣ አንዱ የአንዱን ክፍተት የሚሞላበት፣ የማይሰለች፣ ሁል ጊዜ መነፋፈቅ ያለበት፣ መተራረም የሌለበት፣ ጉድለት ቢኖር እንኳ ጉድለቱ የማይታይበት ጊዜ ነበረ። ምን ነካውና ነው ታዲያ ክረምቱንና ይሄ fall የሚባለውን ቅጠል የሚረግፍበትን ጊዜ ምን አመጣው ታዲያ? እሱ ለምን አልቀጠለም ነው አሁን ትልቁ ጥያቄ። ለምን አልቀጠለም? አይቀጥልም። የትዳር ወራትም አለ። ለምን? ለምሳሌ ልጆች ከመገኘታቸው በፊትና ልጅ ከተገኘ በኋላ አንድ አይደለም የሰው ህይወት። የሰው ህይወት ራሱ ተቀያያሪ ናታ። ሁለት የነበርነው ሶስት ሆነን። ስለዚህ ሀሳባችን ወደ የሚስትም ሀሳቧ ከባሏ ወደ ማን ተከፈለ? ወደ ልጇ ተከፈለ።
ወደ ልጆች ይሄዳል።
አዎ። በዛ ላይ ደግሞ አሁን በአንድ ቤት ነው የምንኖረው። 24 ሰዓት አብረን ነን አይደል? በአንድ ጣሪያ ስር ነው ያለነው። ብዙ የምንጋራው ነገር አለ። ወሰድክብኝ ወሰድሽብኝ አለ። ፍላጎታችን ይለያያል። አንዱ ቴሌቪዥን ስፖርት ማየት ሲፈልግ፣ ሌላኛዋ ደግሞ ድራማ ማየት ትፈልጋለች። ወይም መንፈሳዊ ቤት እንሂድ ስትለው እሱ ደግሞ አይ ጨዋታ ከጓደኞቼ ጋር ሊል ይችላል። ይሄ ሁሉ ግጭት ያመጣል። የፍላጎት መለያየት አይደል አንዱ የግጭት መሰረት የሚባለው። ሁለተኛው ሀብት share እንደራረጋለን። አነሰኝ፣ አሳነስከኝ፣ አይበቃኝም። በተለይ በእኛ ሀገር ሁኔታ በገንዘብ ደግሞ መጋጨት አለ። አይ ቤተሰቦችን ትረዳለህ አትረዳም፣ እሱም ሌላ ግጭት ያመጣል። ሶስተኛ ወገን አለ። ብዙ ነገር አለው። ስለዚህ ይሄ የአፍላው የጫጉላው ጊዜ ሁል ጊዜ አይቀጥልም። ይሄንን ማወቅ ነው። ደግሞ አንድ መሰረታዊ ነገር አለ የሹ፣ እኔ እሱን በደንብ በሰው ባህሪ ውስጥ ተደጋግሞ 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 የሚከሰት ነገር ምንድን ነው? እሱ በእጅ የያዙት ወርቅ የሚባለው ነገር፣ እሱ ነገር ቀላል ይመስላል። በእጅ የያዙት ወርቅ የመዳብ ያክል ነው የሚባለው ማለት ነው። በእጅህ ሲሆን ሁሉም ነገር በኋላ ስታጣው ነው የሚቆጭህ እንጂ እንደ ቀላል ነገር ብዙ ደክመህ ያገኘሃትን እህትህን ሚስትህን ብዙ ውጣ ውረድ አይተህ ያገኘሃትን በእጅ ስትገባ ናቅ ካረካት ይሄ ችግር ነው። በእጅ ወረተኛ ሆንክ ማለት ነው አይደለ? ወረተኛ የሚባል ሀሳብ እንግዲህ ከሰው ሰው ይለያያል። አንዳንዱ ቶሎ ወደ ክረምት ይገባል። ወረተኛ የሆነ ሰው ወረተኛ ከሆነ የያዘውን ይይዝና የሰለቸውና ሌላ ማየት ይጀምራል። ወረተኛ ከሆነ በእጅ የያዙት ወርቅ እንደ መዳብ ይቆጥራታል፣ ያቃልላታል። የሚያከብራትን የነበረው፣ የሚንከባከባትን የነበረው፣ የሚጨነቅላትን የነበረው አሁን ተወት ያደርጋታል። አሁን እሱ ላይ ነው ጥያቄው። የትዳር ወራት የግድ ይመጣል ማለት እንደው ተንደርድሮ ወደ ክረምት መግባት አያስፈልግም። ክረምቱንም ማሳጠር ያስፈልጋል። ትዳር የደስታ ህይወት ነው መሆን ያለበት፣ የጭቅጭቅ ቤት መሆን የለበትም። ይህንን መረዳት ነው እንግዲህ ትልቁ ነገር እንጂ ሁሉን አማረሽ አይነት ነገር፣ ወረተኛ መሆን ነገር፣ ስልቹ መሆን ነገር፣ በእጅ የያዙት ወርቅ የመሆን ነገር ከሰው ሰው ይለያል። ወረተኛ፣ ይሄ ሰው ወረተኛ ነው፣ ይቺ ሰው ወረተኛ ናት መባል በራሱ ይህንን ነው አንድ ምን አይነት ሰው ነኝ ብሎ ራስን ማስተካከል የሚያስፈልገው። ስለዚህ አንዱ እሱ ነው። ሁለተኛው ግን ብዙ ጊዜ ምንድን ነው የሚፈጠረው መሰለህ? ይቺን ሰው አላውቃትም ነበር እንዴ፣ ይሄን ሰው አላውቀውም ነበር የምንባባለው ተፈጥሯዊውን ነገር መረዳት ስለሚያቅተን ነው። ተቀይራ እኮ አይደለም፣ ተቀይሮብኝ አጋጥሞ ያውቃል የሹ፣ ይሄ ሰው እኮ ተቀየረብኝ፣ ይህቺ ሰው እኮ ተቀየረችብኝ፣ እንዲያው እኮ ማላውቀው ሰው ነው የሆነብኝ፣ እንዲያው ማላውቀው ሰው ናት እኮ የሆነች የሚባል ነገር እኔ ተደጋግሞ ነው የምሰማው።
እውነት ነው።
ተቀይረው እኮ ላይሆን ይችላል። በሁለት ምክንያት ነው። አንደኛው እየተዋወቁ ነው። አሁን ያ ስሜቱ እየረገበ ፍቅር እየመጣ ነው። ያ ፍቅር እውር ነው የሚባለው በስሜት የከነፍንበት ጊዜ ሰከን እያለ ነው። አሁን ሰከን ስንል አይናችን መገለጥ ጀመረ። የአዳም እና ሔዋን አይናቸው ሲገለጥ አይደለ እርቃናቸውን መታየት የጀመሩት በመጽሐፍ ቅዱስ። ይኸውልህ አብረው እኮ መጀመሪያም እኮ ልብስ አልነበራቸውም። በኋላ ግን ጸጋ ሲገፈፍ እርቃናቸው መሆናቸው ታዩ። አብረው እንግዲህ ከዛ በኋላ መወነጃጀል ጀመሩ። መወነጃጀል ይመጣል፣ መቻቻል ይጠፋል፣ መከባበር ይጠፋል፣ ልሙትልህ ልሙትልሽ መባባል ይቀራል፣ እጣት መጠቋቆም ይመጣል። አሁን ይሄ ችግር ነው። እየተዋወቅን ነው። እየተዋወቅን አሁን ስንተዋወቅ አብሮ ማደግ ማለት እኮ ይሄን ነው። ነው እንዴ? ለካ ባሌ የሚፈልገው ይሄን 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 ነገር ነው። ሚስት ደግሞ እንደዚህ ትላለች። ባል ደግሞ አሀ ለካ ባለቤቴ ሚስቴ የምትፈልገው የምትወደው እንዲህ እንዲህ አይነት ነገር ነው። እየተማሩ ሄዱ ማለት አብረው አደጉ ማለት አሁን እንደዚህ ነው። ስለዚህ ተቀይራበት ወይም ተቀይሮባት ሳይሆን እየተዋወቅን ነው ብሎ መውሰድ ወራቶች ናቸው። አሁን እየተዋወቅን ነው። ከአንዱ ወር ወደ ሌላው፣ ከአንዱ season ወደ ሌላው season፣ ከጫጉላው ጊዜ ወደ ምን እየገባን ነው? ወደ ክረምት እየገባን ያልፋል። ይሄ ደግሞ አሁን ተምረን እንወጣበታለን፣ አድገን እንወጣበታለን፣ ተሞሽረን እንወጣበታለን። አንዱ የሌላውን ባህሪ እየወረሰ እየተራረምን አብረን እናድግበታለን ነው መባባል ያለብን። አንዱ እሱ ነው። ሁለተኛው ግን ተቀይራብኛለች፣ ተቀይሮብኛል የምንለው መጀመሪያ የጠበቅነው ነገር ተጋኗል ማለት ነው። እንዲያው እንከን የለሽ አድርገህ ሚስትህን ስላሃታል ማለት ሰው እኮ ናት እኮ፣ የተለየ ባህሪ እኮ አላት እኮ፣ የተለያየ አስተዳደግ አላት፣ የተለየ ፍላጎት አላት። እሷም እኮ ይከፋታል፣ ባልም እንደዛው እሱም እኮ ይከፋዋል እኮ። ሁል ጊዜ ሲስቅ እንዲኖር ትፈልጊያለሽ? መስሪያ ቤት እኮ የሚያስከፋው ብዙ ነገር አለ። ከጓደኛ ጋር መዋል እኮ ያምረዋል እኮ። ያን ጊዜ ሁል ጊዜ አንቺ ጋር እንዲሆን ነው እንዴ የምትፈልጊው? ስለዚህ አሁን የምንጠብቀውን ነገር ገታ ማድረግ፣ ለልዩነት ቦታ መስጠት፣ የሰውን ፍላጎት በሰው ጫማ ሆኖ መረዳት መሞከር። አሃ ዛሬ ከፍቷታል፣ ዛሬ ሆድ ብሷታል፣ ሆድ ቢብሳት አይፈረድባትም፣ ዛሬ ሆድ ብሶታል፣ ምክንያት ይኖረዋል። አየህ፣ እየተረዳዳን እየተገነዛዘብን አንዱ ሌላውን እየታገሰ አንዱ ሌላውን ይቅር እያለ የሚባለው እንደዚህ ሲሆን፣ ስለዚህ የትዳር ወራቶች አንዱ ትርጉም ይሄን ነው። የሹም
ደስ በሚል መንገድ ነው እያነሳልን ያለው አቶ ትእዛዙ። አጠቃላይ አሁን እያየን ያለ ነው፣ ቀደም ብለን ስናነሳ እንደነበረው ትዳር ክረምት ወቅቶችን ሊያሳልፍ ይችላል የሚል ሀሳቦችን በደንብ እያነሳልን ነበርና እንደው ከዛ ባለፈ ደግሞ በዚህ ውስጥ ደግሞ አልፎ በተለያየ ሁኔታ ውስጥ አንዳንድ ጊዜ ትዳር ውስጥ ግጭቶች ሊያጋጥሙ ይችላሉ፣ አለመስማማቶች ሊያጋጥሙ ይችላሉ። ምናልባት ቀደም ብለን ካየንበት በተለየ ሁኔታ ደግሞ ማለት ነው። እና እዚህ ላይ ምን አይነት ሀሳብ ነው የምናነሳው?
እንግዲህ ምንድነው የሹ በሁለት በሶስት ዘርፍ ማየት ነው። አንደኛው መቼም ይሄ የሚያከራክር ነጥብ የሌለው በኢትዮጵያ አነጋገር ጥሩ አድርገው የጠቀለሉት እግር እንኳ ከእግር ይጋጫል። ስለዚህ በትዳር ውስጥ ልዩነት፣ ጠብ፣ ክርክር፣ መራራቅ ሊኖር ይችላል። ይሄ የታወቀ ነው። አሁን ጥያቄ ወይም የሆነው የስኬታማ ባለትዳሮችና ስኬታማ ያልሆኑ ባለትዳሮች ልዩነታቸው ጠብና ክርክር የሌለበት ቤት እና ጠብና ክርክር ያለበት ቤት መሆኑ አይደለም። ሁሉም ቤት ጠብ አለ። ሁሉም ቤት ግጭት ሊኖር ይችላል። ግን ግጭቱን የሚፈቱበት መንገድ ነው ትልቁ ነገር። እሱን በሰፊው ራሱን ችሎ እናየዋለን። ይሄ አሁን በወራጅ ወንዝ መስዬ ብገልጸው ጥሩ ነው ብዬ አስባለሁ። የሹ ወራጅ ወንዝ ታግሎ ካለቱም ከድንጋዩም ካፈሩም ጋር ተጋጭቶ ተጋጭቶ ነው መንገድ የሚያበጀው አይደል? እና መንገድ እስከሚያበጅ ድረስ ይሄ ጅረቱን እስከሚያበጀው ድረስ ብዙ ግጭት አለው፣ ይላተማል። አለቱም ይላተማል፣ አፈሩም ይላተማል፣ ድንጋዩም ጠጠሩም እየተላተመ እየተላተመ መስመር ይሰራል። የትዳር ወራቶችም እንደሱ ናቸው። እና አንዳንድ ጊዜ እስከምንተዋወቅ ድረስ ግጭት ሊበረታ ይችላል። አንደንግጥ፣ የመተዋወቂያ ጊዜያችን ነው። ይሄ በስራ አመራርም አንድ ቡድን በሚመሰረትበት ጊዜ even በመስሪያ ቤት ጊዜ አዳዲስ ሰዎች እንኳን አለቃና ሰራተኛ እስከምትተዋወቅ ድረስ ጊዜ ሊፈጅብህ ይችላል። ደረጃዎች አሉ። ስለዚህ በትዳርም ውስጥ እንደሱ ሊያጋጥም ይችላል። እሱ የመማሪያ ጊዜ ነው። ይሄ ቅድም ጅረት ወንዙ መንገድ እስኪሰራ ድረስ ካለቱም ከምኑም እና ከመኮራረፍ ይልቅ መነጋገር መቻል፣ ልዩነትን ከማስፋት ይልቅ በንግግር ነገሮችን እልባት እንደው በትንሽ በትንሹ መቋጨት፣ እነዚህ እንግዲህ በኋላ በስፋት ልንነጋገርባቸው የምንችል ትዳር ግጭቱ ወደ ከፋ ደረጃ እንዳያደርግ የሚያደርጉት አንደኛው እሱ ነው። ግን ትልቁ ነገር ምን መሰለህ፣ አሁን ከትዳር ወራቶች ጋር እንዴት እንደሚገናኝ አሁን አንዱ ሚስጥር እንደውም እሱ ላይ ያለ ነው የሚመስለኝ። አሁን ያንን መልካሙን ጊዜ አስበው፣ የዚህ የጸደይ ጊዜ የመከር ጊዜውን አስበው። ለምንድን ነው ያን ጊዜ የማይሰለችን የነበረው? ያን ጊዜ እኮ ስህተት እኮ የለም ማለት እኮ አይደለም እኮ። ስንነጋገር እኮ ምን እያደረግነው መሰለህ? አይታየንም። ምንም ታውራ ምንም ያውራ ዝም ብለህ የምትስቀው ለምን መሰለህ? የሚያስከፋ ነገር ስለሌለ መሰለህ? በደልን ስለማንቆጥር ነው፣ ስለማይታየን የነበረው ጊዜ። ምን ስላለ ነው? ፍቅር ስላለ። አሁንስ ምንድን ነው የጎደለው? ክረምት የሆነው ለምንድን ነው? ፍቅር ስለጠፋ። ቀዝቃዛ የሆነው ምንድን ነው? ፍቅር ነው እኮ የቀዘቀዘው። ፍቅር ይቀዘቅዛል ይላል በቅዱስ መጽሐፍ። እሱን ቃል ታውቀዋለህ የሹ? እና ፍቅር ይቀዘቅዛል ማለት ክረምት ማለት እኮ ታዲያ እሱ ማለት ነው። ስለዚህ የጠፋው ፍቅር ነው፣ በበጎ መተያየት ነው እንጂ እኮ በበጎ ከተያየህ እኮ የማይፈታ ችግር የለም። ስንነጋገር ንግግራችን የሚሻክርብን፣ ጩኸት የሚበዛበት፣ መደማመጥ የሚጠፋበት፣ እጣት መቀሳሰር የሚሆንበት፣ መከባበር የሚጠፋበት ምን ሲጠፋ ነው? ፍቅር ሲጠፋ፣ ትህትና ሲጠፋ፣ አንተ ትብስ አንቺ ትብስ ሲጠፋ እንጂ ሁሉም ነገር ይስተካከላል። አንዱ ትልቁ ነገር እሱ ነው። ሁለተኛው አየኸው፣ ይሄ ፍቅር እንዳያረጅና እንዲያረጅ የምናደርገው እኛ ነን ራሱ። አሁን ይሄ የትዳር ወራት ማለት የትዳር ማርጀት ወይም የትዳር እርጅና በለው በአማርኛ የትዳር እርጅና ነው። ፍቅር ያረጃል አያረጅም? የሾ?
ምናልባት ፍቅር አያረጅም። እኛ ግን አመለካከቶቻችን፣ አስተሳሰቦቻችን እየደከሙ እየደከሙ ሲሄዱ ምናልባት ትርጉም ሰጥተነው አረጀ ብለን ልንጠራው እንችላለን እንጂ ፍቅር ካነጽ ነው መሰረት ካለው ጽኑ ከሆነ አያረጅም የሚል እይታ አለኝ።
እኔ ደግሞ ያረጃል የሚል ነው ያለኝ። እንዳልከው አያያዙ ነው እንጂ እንዳያያዙ ነው። እዛ መጽሐፍ ላይ ጠቅሼዋለሁ። እንዳያያዙ ነው። ካስረጀኸው ያረጃል፣ ካልተንከባከብከው ይደርቃል። አይደል? እንክብካቤ ነው የሚፈልገው እንዳያረጅ። ያንን የሞቅታ ጊዜ፣ አንተ ትብስ አንቺ ትብሽ የተባባልንበትን ጊዜ፣ የተነፋፈቅንበትን ጊዜ፣ መለያየት የሚባል ነገር የጠላንበትን ጊዜ፣ አንድ ሰዓት ሁለት ጊዜ ስናወራ የማይሰለችንን ጊዜ ጠብቆ መኖር እንዴት ይቻላል? ይሄ ነው እኮ ዋናው። ፍቅር አያረጅም ማለት እሱ ማለት። አሁን እንደሱ አይነት ሁል ጊዜ እነዚህ ሰዎች ሲያስቀኑ የምትላቸው ሰዎች የሉም? እንዳያረጅ የሚያደርጉት እነሱ ሰዎች ናቸው። እንዳያረጅ ለማድረግ ምን ያስፈልጋል መሰለህ? እነዚህ አንድ መፍትሄዎች የሚባሉ ብዙ ጊዜ አሁን አንዱ አብረን ማሳለፍ ጊዜ እንደምንም ብለህ በትዳር ውስጥ እንዳያረጅ የሚያደርገው እሱ ነው። አሁን እኮ አንዳንድ ጊዜ እኮ ትደነግጣለህ እኮ፣ እንዲሁ በሳምንቱ ውስጥ ስንት ጊዜ አብራችሁ አሳልፋችኋል ብለህ እስኪ በየትዳሩ እንዲሁ survey ስራ እኮ። እንደ ሰው የሚያስደነግጥ ጊዜ አያጋጥምም ብለህ ታስባለህ? የሚያስደነግጥ እኮ ጊዜ እኮ አለ እኮ አንዳንድ ጊዜ። ኧረ እኔ በደንብ ቁጭ ብለንም በአግባቡ ካወራን ኧረ ስንት ጊዜ ሆኖናል የሚልህ ባለትዳር ይኖር። አሁን ይሄ ትዳሩ ታሟል ማለት ነው፣ ቀዝቅዟል ማለት ነው፣ እያረጀ ነው፣ እያረጀ ነው፣ እያረጀ ነው። አንዱ quality time ነው። ሁለተኛው quality time ማለት ምን መሰለህ? እንደው እኮ ጨዋታ እንደ ጓደኛ አብራችሁ የሳቃችሁበትን ጊዜ አስታውሰው። ለምንድን ነው ያሳቅ እየጠፋ? አብረህ መሳቅ እኮ አይደለ? እንደው አንዳንድ ጊዜ መሰለቻቸት ቢኖር እንደው አንድ መፍትሄ እዛ መጽሐፉ ላይ ጠቆም አድርጌዋለሁ። እንደው ሌላ ሰው እኮ ሲኖር ራሱ ሲቀላቀልህ እኮ ወሬ ይመጣል አይደል? እስኪ ከጓደኞቻችን ጋር እንገናኝና ብሎ ኑሮ ቢወደድም እኮ አንዳንድ ጊዜ ቡና ዝም ብሎ ሻይ ይዞ እኮ መጫወት ይቻላል። ወጣ ብሎ quality time የሚባለው እሱ ማለት። Quality time ማለት እንደው አብረህ ባልና ሚስት ሲሆኑ መተቃቀፍ የሚባለው ነገር ለምንድን ነው የሚቀረው? የሹ
ፍቅርን በልብ ነው እንጂ ደግሞ የሚሉ ደግሞ አንዳንዶች አሉ።
እንደሱ አይሰራም። የልብ ፍቅር አስፈላጊ ነው፣ ግን ያኛውን አይከለክልም። ለእኔ ያኛውንም ስትወጣ ለምንድን ነው ስማህት ያልወጣህ? በየቀኑ ስማህት ካልወጣህ ወይም ስትገባ እንደው ስትሄድ እንኳ ባትገናኙ ስትመጣ ዝም ብለህ ደህና ዋላችሁ ልጆችን እስኪ ልሳማቸው ከማለት ሚስትህንስ ለምንድን ነው መሳም የሚከለክል? ምን ነገር አለ እንዴ? ይህንን ራስን መታዘብ ነው እንዴ። ያን ጊዜ እንደው ቤት አግኝቼሽ ያልካትን ቤት አግኝቼ ያለችውን። ስለዚህ ይሄ አስፈላጊ ነው። ከዛ ደግሞ ሶስተኛው አንዱ የሌላው ደግሞ አገልጋይ ነው። አሁን ፍቅር የሚቀዘቅዘው እንደሱ እየሆነ ነው። ስራ አልረዳኸኝም፣ አላገዝከኝም፣ አላገሸኝም ይመጣል አደለ? ትልቁ ትልቁ ነገር ትዳር እንደሱ ነው። ሁለት ሹፌሮች ነው ያሉት ብለናል። አንድ መኪና ናት፣ አንድ ቤት ናት። ያችን ቤት በቀኝም በግራም ተደጋግፈው ሲይዟት ነው። ትዳር እኮ ወደድከውም ጠላኸውም ተረዳርተህ አንድ ከመሆን ሁለት መሆን ይሻላል ይላል ጠቢቡ ሰለሞን በመጽሐፍ ቅዱስ። አንዱ በወደቀ ጊዜ ሌላኛውን ያነሰዋልና ነው የሚለው። የትዳርም ትልቁ ትርጉም እዚህ ጋር ነው። ስለዚህ መረዳዳት።
አቶ ትእዛዙ ከመጽሐፍ ላይ በምን መንገድ ገልጸዋል? አሁን ታነሳውን ሀሳብ በደንብ የሚደግፍ መጽሐፍ በትዳር ወግ ላይ የጥል እና ክርክር እንዲሁም ያለመግባባት ምክንያት ለይቶ ማወቅ ማለት ችግሩን ሁሉ ሌላኛው ወገን መስጠት አይደለም የሚል እና ትቀጥልበታለህ ሀሳቡን።
እሺ
እና አንዳንድ ጊዜ እሱ እኮ ነው እንደዚህ ያደረገው፣ አንቺ ነሽ እንደዚህ ያደረግሽው የሚል ነው እንጂ ላለመግባባቱ ራስን አለማየት ራሱ አናስተውልበትም። እና
እሱ ወደ የት ይወስዳል መሰለህ? እዚህ fall የሚባለው ቅጠል ከሚረግፍበት ወራት ክረምቱ ሊመጣ ሲል fall ነው የሚባለው እዚህ ውጭ ሀገር፣ ያኛው winter ነው የሚባለው በእንግሊዘኛው። እና ከሱ በፊት ያለው ወራት ነው። መጠቋቆም ከጀመርክ፣ ችግሩን ለሌላ ሰው ከሰጠህ፣ ትህትናም እኮ ጠፋ ማለት እኮ ነው። ፍቅር ብቻ አይደለም የጠፋው እኮ። አሁን እኮ ይኸውልህ እጣት የጠቆምክ ጊዜ ማደግ አቁመሃል ማለት ነው። ችግሩ ሁሉ የሌላ ሰው ነው እያልክ ነው ማለት ነው አደለ? ችግሩ ሁሉ የሌላ ሰው አድርገኸዋል። አንተ ነፃ ነህ። አሁን ትዕቢት አለ በዚህ ውስጥ፣ ራስን ጻድቅ ማድረግ አለ እና ምን አጥፍቼ ይሆን? አሁን አይ እንደው እኮ ቤት አይቀመጥም፣ እንደው ሁል ጊዜ ውጭ ውጭ ነው የሚታየው፣ ቤቱ ያስጠላዋል። ምን ጎሎታል ቤት? አየኸው? እጣትህን መቀሰር ታቆምና ምን አስከፍቼው ይሆን? መሳቅ አቁም ያለው ወይ? ፈገግታ ማሳየት አቁም ያለው ወይ? የከፋ ፊት እያሳየሁት ነው ወይ? ባልም እንደዚሁ፣ ባልም ምን ሆና ነው ከኔ ጋር መቀመጥ እንደው ብዙ ጊዜ የማትወደው?
ከኔ ጋር ቁጭ ብላ ቴሌቪዥን ማየት እንደው ለምንድን ነው? ወሬ ለምንድን ነው ከኔ ጋር ማውራት? ሚስጥሯን ሁሉ ማውራት እኮ አቁማለች። እንደው ለሌላ ሰው ነው እንጂ ለምን? አየህ፣ ሚስጥሯን አትካፈላትም ማለት ነው። አየህ፣ ብነግረው እሱ አይረዳኝም ብላለች ማለት ነው። አየህ፣ ጓደኝነት የሚባለው ነገር መራቅ። ትዳር እኮ ጓደኝነት ነው። እኔ ይሄንን ብዙ ጊዜ ደጋግመህ ደጋግመህ ይኸው ብዙ ጊዜ ጤናማ ትዳር ጓደኛ ሰዎች ሲሆኑ ነው። ባልና ሚስት ማለት ጓደኛ ከመሆን ምንድን ነው የሚከለክላቸው? Best ጓደኛ፣ best ጓደኛ ምንድን ነው? አሁን best ጓደኛ ምን ተናገረ ብለህ እንደው ምን እንዴት እንደዚህ ይናገራል ብለህ ቶሎ ታኮርፈዋለህ? ታኮርፋለህ? በጣም የምትወደው ከሆነ አይ ለበጎ ነው የተናገረው ነው እንጂ የምትለው ምን ለማለት ፈልጎ ነው ትላለህ። የምትወደው ጓደኛ ላይ
አቃንተህ ነው የምትረዳው።
አቃንተህ ነው በቃ አቃንተህ ለምን አትረዳትም? እሷንስ አሁን አየህ የጠፋው ጓደኝነት ነው። አብሮ ማውራት። አሁን ከጓደኛ ጋር ይሰለችሃል። ኧረ መሸ መሸ ሚስቴ ትቆጣኛለች ብለህ ነው የምትሄደው አይደል? እሺ ሚስትህ እስጋ ሲሆን ለምንድን ነው ያ quality time? ፖለቲካ አብራችሁ የማታወሩት፣ ማህበራዊ ጉዳይ አብራችሁ፣ መንፈሳዊ ጉዳይ አብራችሁ ለምን እና ያንን ጓደኝነት ማጎልበት ነው ትልቁ የሚጠፋው። እኔ እሱ ይመስለኛል የሹ።
ተመልሰን ተገናኝተናል። ፕሮግራማችን የህይወት ገጾች ፕሮግራም ነው። እኔ ሻምባ ወርቄ የፕሮግራሙ አዘጋጅና አቅራቢ ከአቶ ትእዛዙ ካሳ ጋር ያደረግነውን ቆይታ እየጋበዝኳችሁ ከእናንተ ጋር ቆይታ እያደረግን እንገኛለን። የትዳር ወራትን በተመለከተ ከአቶ ትእዛዙ ካሳ ጋር ያደረግነውን ውይይት ነው የጋበዝናችሁ። አሁንም ቀጣይ መሰናዶ አለን። ተመልሰን ተገናኝተናል። ፕሮግራማችን የህይወት ገጾች ፕሮግራም ነው። በዛሬ ቆይታችን ከአቶ ትእዛዙ ካሳ ጋር ያደረግነውን ቆይታ ነው እየጋበዝናችሁ ያለው። አቶ ትእዛዙ ካሳ የትዳር ወግ እንዲሁም የቅን መሪ እና የባለራዕይ መሪ መጽሐፍ ደራሲ ናቸው። በአሜሪካ ሀገር ውስጥ ዋሽንግተን ዲሲ ውስጥ ነው የሚገኙት። ከእሳቸው ጋር ነው ጥሩ ቆይታ ያደረግነውን ወደ እናንተ እያደረስን የምንገኘው። አሁንም ቀሪውን መሰናዶ ወደ እናንተ እናደርሳለን። ትዳርን ስናስብ እንግዲህ ሰፊ ሀሳብ ነው። ከዚህ በፊት በነበረው ሁኔታ ላይ በቅድመ ጋብቻ ላይ ትዳር ምን እንደሆነ መረዳት ያስፈልጋል የሚል እይታዎችን አንስተን ውይይት አድርገናል። በዛሬ ቆይታ ደግሞ ድህረ ጋብቻ ላይ ያለውን ትዳርን በተመለከተ ምንድን ነው ማድረግ የሚገባው፣ ባልና ሚስቶች እንዴት ነው ትዳራቸውን ስኬታማ አድርገው ጤናማ አድርገው ችግር ሲያጋጠምም ያን ችግራቸው ፈተው መኖር የሚገባቸውን የሚሉትን ሀሳቦችን እያነሳን ነው ቆይታ እያደረግን ነው የምንገኘውና እንግዲህ ቀደም ብለን ስናነሳ እንደነበረው ፍቅር እንዳይቀዘቅዝ፣ ትዳር ስኬታማ እንዲሆን የሚሉት ሀሳቦችን እያነሳን ነው የምንገኘው። አሁንም ቀሪውን ክፍል ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ ድረስ አሁንም አብራችሁን ሆኑ።
እዚህ ጋር በደንብ አድርገህ እንድታነሳልኝ ፈልጌ ነው አቶ ትእዛዙ። በተለይ እንደኛ ማህበረሰብ፣ እንደ ባህላችን፣ እንደ ልምዶቻችን ብንወስዳቸው አንዳንድ ልምዶቻችን መታየት የሚገባቸዋል ብዬ አምናለሁ እና እንደ ትዳር ጓደኝነትን፣ ጥሩ ጓደኛ መሆን፣ እርስ በርስ መተሳሰርን፣ ፍቅር እንዳያረጅ ደግሞ ፍቅርን መንከባከብን። ምክንያቱም ፍቅርን የሆነ ቦታ አስቀምጠነው ርስቱን የምናገኘው አይደለም። ፍቅር እንዳያረጅ የምናሳልፋቸው ጊዜያቶች አንድ ላይ ያወራናቸው ነገሮች ሁሉ ተደምረው ነው በኋላ ፍቅርን ከፍ የሚያደርጉልና ከባህላችን አንጻር፣ ምክንያቱም ይህን ፕሮግራም የሚከታተሉን ደግሞ በብዙ መንገድ ያሉ ሰዎችም ሊሆኑ ስለሚችሉ ቀደም ብለን ጥሩ ሰዓት አብሮ ማሳለፍ ከመተቃቀፍ ጋር ከምን ጋር ፍቅራችን፣ ምክንያቱም ቀደም ብለን በነበረን ክፍል ላይ ከሚስት የበለጠ ጓደኝነት የለም። ከዛም ባለፈ ደግሞ እንዲሁ በተፈጥሮም አንድ አድርገን በአካልም በአእምሮም የተዋሃድንና በፊትም በደንብ እያነሳልን ነበርና እንደውስ እንዴት ታየዋለህ? እንደኛ ባህል እንደኛ ሁኔታ በምን መንገድ ነው አብሮ ይዞት መሄድ የሚገባው? ከሚስት ጋር ከባል ጋር ያለን ግንኙነት መልካም ቀረቤታን ፍቅሩ እንዳያረጅ በደንብ አድርገህ ተጨማሪ ሀሳብ እንድታነሳ ፈልጌ ነው እዚህ ጋር የደገምኩት።
ልክ ነው እኮ። ምንድነው አንድ በምሳሌ እስኪ እንግለጸው። እንዲያው ጽጌረዳ አበባ ወይም ጤና አዳምም ይሁን ወይም ሌላ አትክልት አትክለህ ተክለህ ከግቢህ ውስጥ ባትንከባከበው፣ ውሃ ባታጠጣው፣ መጠለያ ባታበጅላት፣ ወፎች እንዳይቀጥፉት ባታደርገው ያንን አበባ ታገኘዋለህ? ትዳርም እንደዛው ነው።
አናገኘውም።
አዎ በቃ ትዳርም አትክልት ብለህ አስብ። ትዳርም ልክ እንደ አትክልት ነው። ያውም በጣም እንክብካቤ የሚፈልግ አትክልት፣ ከፀሐዩም፣ ከውርጩም፣ ከበረዶውም፣ ከወፉም ጥበቃ የሚያስፈልገው አትክልት፣ አፈር የሚያስፈልገው አትክልት፣ በነጋ በነጋ ውሃ የሚያስፈልገው አትክልት፣ አረሙን መንቀል የሚያስፈልገው አትክልት፣ እንዲህ አይነት አትክልት ነው። ፍሬ ከፈለግ፣ አበባውን ማየት ከፈለግ ትዳር እኔ በምንም መንገድ እንዲህ ባለ አትክልት እንዲህ ባለ ጽጌረዳ የሚመሰል ይመስለኛል። ስለዚህ እንክብካቤ ይፈልጋል፣ እንዳያረጅ እንክብካቤ ይፈልጋል። ስለዚህ ምንድን ነው ማለት መሰለህ፣ እኔ እንዲያውም በየቀኑ በምናየው ምሳሌ እናንሳ። መቼ ነው ልብ ከልብ ተገናኝታችሁ የሳቃችሁበት ጊዜ፣ እንዲሁም መሳቅ ያቆማችሁበት ጊዜ መቼ ነው? እንዲሁ እያንዳንዱን ትዳር እንዲህ እያልክ ጠየቅ። መቼ ነው እጅ ለእጅ የተያያዛችሁት? መቼ የመጨረሻው ቀን? እንዴ እስኪ አስበው እኮ ነበረ እኮ፣ ምን ሆኖት ቆመ? ልጆች ሲመጡ ተወኝ እኮ ትላለች ሚስት። ይኸው ልጆች ከመጡ በኋላ እኮ እርስት አድርጎኛል። ለምን ይከለክላል ወይ? ይከፈላል። ይሄ ያለ ነው። አባትም በልጆቹ ደስ ይለዋል፣ እናትም በልጆቿ ደስ ይላታል። ፍቅሯም ሊከፈል ይችላል። ግን መተውን ምን አመጣው? አሁን ጠንካራ ባለትዳሮች ማለት ማመጣጠን፣ ማመዛዘን፣ ሁሉንም በፈርጁ በፈርጁ ማስተናገድ የሚችሉ ሰዎች ናቸው። ይህ ከወለደች በኋላ እኮ ራሷን ጣለች የሚልህ ሰው አጋጥሞ አያውቅም? አለባበሷ፣ ንጽህናዋ፣ ፀጉሯን አትሰራ የሚልህ ትዳር አየሁ። የቅድሙ ጽጌረዳ አበባ እዚህ ላይ ነው የሚመጣው። ታዲያ ሌላ ሰው ቢያይ እንግዲህ የገፋፋሽው አንቺ ነሽ ማለት ነው። ምን ከለከለሽ ራስሽን ከመጠበቅ? ራስሽን መጣል ነው እንዴ ትዳር? ትዳር እንደሱ አይደለም። ትዳር ፍቅር እንዳያረጅ ያረጃል አላልኩህም ቅድም የሹ? ፍቅር ያረጃል ያልኩህ ያለ ምክንያት አይደለም። አየህ አረጃ፣ አሁን ራሷን ጣለቻ። በእጅ የያዙት ወርቅ አይነት ነገር አይሆንም። ትዳር እንክብካቤ ይፈልጋል። ራሷን መጠበቅ ያስፈልጋታል። እና አሁን ለምሳሌ ሌላ ጥያቄ፣ እንዲያው አንድ ላይ walk ወጥታችሁ የምታውቁበት ጊዜ፣ እንዲያው ሌላው ሲቀር ኑሮ ተወደደ፣ እንዲያው ምግብ ቤት መሄድ ወይ መዝናኛ ቦታ መሄድ እንዲያው አቃተን። እሺ እንዲያው መንገዱንስ ማን ከለከለው? እጅ ለእጅ ተያይዞ ልጆችን ቤት ትቶ ራሱ መውጣት እኮ እንዴት ጥሩ ነገር መሰለ። ብቻችሁን እስኪ የወጣችሁበት ጊዜ መቼ? ውይ አይ ልጆች ከመጡ በኋላማ ብቻችን፣ ይሄ አሁን ችግር። Quality time ማለት ይሄንንም ይጨምራል። ብቻችሁን እኮ የልብ የልብ የምታውቁት ያን ጊዜ መቀራረቡ ይመጣል። እና ትዳር best friendship ነው። በጣም የልብ ወዳጅነት የጓደኝነት ህይወት ነው ምል ለዚህ ነው። በማንኛውም ወሬ አሁን መነቃቀፍ አቁመህ እንደ እኮ ዝም ብለህ እኮ አንዳንድ ጊዜ እኮ ልብ እኮ ይኮበልላል። እና ልብ የሚኮበልለው አያዳምጠኝም አይ ለእኔ እንደው ምንም አሁን እንደው አንድ አጋጥሞ የሚያውቅ ከሆነ ዝም ብለህ appreciate መደራረግ፣ የሰራሽው ወጥ እንዴት ዛሬ በቃ ሳይጣፍጥህም ቢሆን እግዚአብሔር ይስጥሽ። ደግሞ እውነት እኮ ነው እኮ አንተ እርቦህ አሁን መተህ እንዲያው ከመስሪያ ቤት እንዲያው ሳይሰራ ቢጠብቅህና ባትኖር በእጅ ያዙት ወርቅ ማለት እሱ ማለት አይደለም። ስላገኘሃት ነው እንጂ ያችን ሽሮ እኮ እሷ ባትኖር እኮ እና ባትሰራልህ ኖሮ አስበው እንግዲህ። ስለዚህ እግዚአብሔር ይስጥልኝ፣ እጅሽን እንደው እባክሽ እንደው እግዚአብሔር ይባርክልኝ ብትላት አሁን ደስ አይላትም? ከሰው ፊት ሲሆን ራሱ።
እውነት ነው። ከስራ ተመልሶ አብሮ ስራ በማገዙ።
አዎ በጣም አረ ይሄ appreciate መደራረግ፣ መመሰጋገን የሰው ህይወት የሚገርምህ አሁን አንዳንድ ጊዜ በጥናትም አለ የሹ፣ እኔ አንድ የገረመኝ አንድ ጥናት በየትኛውም እንኳን በትዳር ውስጥ በየትኛውም ሁኔታ ውስጥ አንድን ሰው ልታሸንፈው ከፈለክ፣ ልቡን ልታሸንፍ ከፈለክ ከነቀፌታ ይልቅ ዝም ብለህ ምስጋና የበለጠ ያንን ሰው ሊያቀርበው ልቡን ሊመልሰው ይችላል፣ አስተሳሰቡን ሊቀይር እና ብሎ በረባ ባረባው ሁል ጊዜ ሳይሆን አንዳንድ ጊዜ ዝም ብለህ ሆን ብለህ ምክንያት እየፈለክ ማመስገን፣ ምክንያት እየፈለክ አሁን ምክንያት ፈልጎ ማመስገን ምን ይከብዳል? ያን ጊዜ ሰው ምን ይሆናል መሰለህ? ለካ ባለቤቴ ቤት ስውል እኔ እንዲያው ስራ እንደሌለኝ እሱ ብቻ ቤቱ እንደሚያስተዳድረው አያስብም። ለካ የኔንም ድካሜን የኔንም ልፋቴን የኔንም ውጣ ውረድ ይገነዘባል፣ ዋጋ ይሰጠዋል ትላለች ማለት ነው። አየሁ እንዴት አድርጎ ፍቅር እንደሚመጣ። ዝም ብለህ አሁን ራሷ እሷ የምትሰራው ሁሉ ሆኖ አንዳንድ ጊዜ ቆይ ቆይ አሁንማ አንቺ ረፊ ይህንን እኔ ነው የምሰራው ትላለህ ማለት ነው። ሳህን ማጠብ ሊሆን ይችላል። ሰራተኛ እኮ አለ እኮ አደለ? ዝም ብለህ ስራው አንተ። እኔ አሁን ከተማርኩት እኔ እንዲያው የህይወቴንም ነው ማጋራህ። አሃ ይሄ ሰው ለካ ድካሜንም ተረድቶልኝ ድካሜንም ሊካፈልልኝ የሚወድ ሰው ሆኗል ትላለች ማለት ነው። ደግሞ አንዳንዴ አንቺ ቁጭ በይ ቆይ ዛሬ ቁርስ እኔ ነኝ ሰርቼ ማበላሽ በላት እስኪ። እና አንዳንድ ጊዜ ጠቡ፣ ክርክሩ፣ መለያየቱ፣ መገፋፋቱ፣ ልብ መሸፈቱ፣ ልብ መኮብለሉ የሚመጣው የሚያጋጭ ነገር ኑሮ ላይሆን ይችላል።
ፍቅር እየቀዘቀዘ ስለሚሆን የትዳር ወራትን መረዳት ማለት እሱ ማለት ነው። የትዳር ወራትን መረዳት ማለት እንዳይቀዘቅዝ ማድረግ ይቻላል። ዝም ብለህ እኮ joke እኮ አውራ። አንዳንድ ጊዜ እንደው ከልቧ ራሱ የምትስቅበትን እስኪ ነገር ፍጠር። ልቧን እንደው የምትተነፍስበትን ቢሮ ውላ አንዳንድ ጊዜ እኮ ለአንተ ላትነግረህ ትችላለች። ለጓደኞቿ ብዙ ነገር ታወራለች፣ ለእናቷም ታወራለች። ስልክ ስታወራ ታያታለህ። አንተ ጋር ሲሆን ግን በስልክ ነው የምትሰማው። አያስደነግጥህም? አንዳንድ ጊዜ እንደሱ አጋጥሞ አያውቅም? ወይም ከሌላ ሰው ማለት ነው። ያንተን ህይወት እያልኩኝ አይደለም እና የኔንም ህይወት እያልኩኝ አይደለም፣ የሁላችንም የሌላውም የኛም አይደለ? እና ያን ጊዜ መደንገጥ መቻል አለብህ። እንዴ እኔን አታምነኝም ማለት ነው፣ እኔ ጋር comfort ምቾት አልተሰማትም ማለት ነው። አየኸው፣ እኔን አይረዳኝም ብላ አስባለች ማለት፣ እኔን እንደ ጓደኛዋ እንደ ሚስጥረኛ አላየችኝም ማለት ነው። እና ያን ጊዜ ሊከነክንህ ይገባል። ያንን በጉልበት አታመጣውም፣ በመሆን በማድረግ ነው የምታመጣው። ጆሮ በመስጠት ነው የምታመጣው። በማክበር ነው የምታመጣው። ትሁት በመሆን ነው የምታመጣው። ከልብህ በማዳመጥ ነው የምታመጣው። በእሷ ጫማ ሆነ በማሰብ ነው የምታመጣው። እና ይቻላል። እና የትዳር ወራት ማለት አንዱ የሚያስተምረን እሱ ነው። የሹ
ሰፊ ሀሳቦችን ስለሆነ እያነሳልን ያለው ጊዜ፣ በተለይ ደግሞ በትዳር ውስጥ ፍቅር እንዳያረጅ ፍቅር መንከባከብ እጅግ መሰረታዊ ነገር ነው እና ፍቅር እንዳያረጅ ለማድረግ ደግሞ ምን ማድረግ እንዳለብን በደንብ አድርገህ ነው እያሳየን ያለው። እና ቀደም ብለን ስናነሳ እንደነበረው የትዳር ወቅቶች ወራቶች አሉ ብለን አነስተን ክረምቱን ምኑንም አነስተን አንዳንድ ጊዜ ደግሞ ከፍ ያሉ ግጭቶች እንደዚህ ነገሮችም ሊፈጠሩ እንደሚችሉ ግንዛቤ ውስጥ መግባት ያስፈልገናል። እና እንደው በመጽሐፍ ላይ ሀሳብ ስታነሳለን ትዳር እንደሚታመም በተለይ ደግሞ መደማመጥ አለመቻል ዋናው የትዳር መታመም ዋና ምልክት እንደሆነም እያሳየን ነበረ። እና በተለይ ደግሞ እንዴት ነው መደማመጥ የሚቻለው? እንዴት መግባባት የሚቻለው? አንዳንድ ጊዜ ስንነጋገር ነው ያሉን ክፍተቶችን ማወቅ የምንችለው እና ትዳር ላይ ያሉት ጤናማ ያልሆኑ ወቅቶችንም ለማጥፋት እና በተለያየ ሁኔታ ላይ የሚፈጠሩ ክረምቶችንም እንደው ለመቀነስ ወዲያውኑ ወደ በጋው ወደ በጎ ለመሄድ እንዴት አድርገን ነው በበጎ መንገድ መግባባት ችለን ጤናማ ነገሮች መፍጠር የምንችል የሚል ሀሳብ እስኪ እናንሳ።
እሺ፣ ጥሩ እናንሳው። ጥሩ ነው የመጣኸው። አንደኛው እኔ ብዙ ሰዎች አጋጥመውኝ ያውቃሉ። እንደው ያንን ፈተና እንኳን አለፍኩት፣ ለካ እንዲህ ያልፋል፣ ለካ ለሚያልፍ ጊዜ ነው፣ እንኳን ያን ጊዜ ትዳር ያልተበተነ፣ እንኳን ልጆቼ ያላሳዳጊ አልቀሩ የሚሉ ሰዎች አጋጥመውኝ ያውቃሉ። የትዳር ወራት አንዱ ትልቁ ሚስጥር የማያልፍ ነገር የለም፣ ከታገሱት ሁሉም ያልፋል፣ የማይፈታ ችግር የለም። በተለይ በተለይ ደግሞ ፈጣሪን ተስፋ ለሚያደርግ ሰው የሰው ልጅ ትልቁ ሀብት ተስፋ አለመቁረጥ ነው። የትዳር ወራት አንዱ የሚያስተምረን እሱ ነው። የሚገርም ክረምት ያልፋል። ልትጠቁር ትችላለህ፣ ልትጎሰቁል ትችላለህ፣ depression ሊያመጣ ይችላል፣ stress ሊያመጣ ይችላል። ግን ጥርስን ነክሶ ያችን ወራት ማሳለፍ ደግሞ ስሜታችን ይቀያየራል። የሚገርምህ አንድ ጊዜ ሞቅ ያለ ፍቅር ውስጥ ገብተን ሌላ ጊዜ ደግሞ ቀዝቀዝ እንላለን። ባህሪያችን ነው። ሰው ነና ሰው እኮ እንደዚህ እኮ ነው። አሁን በመጽሐፍ ቅዱስ ታሪክ ውስጥ አንድ በጣም የሚገርምህ ነገር ኦሪት በእስራኤል ጉዞ ውስጥ አንዱ ተደጋግሞ የሚነሳው የነበር እንደሱ ነበር አይደለ? አንድ ጊዜ ከእግዚአብሔር ጋር በጣም ሞቅ ያለ ፍቅር ያደርጋሉ፣ ያመሰግኑታል፣ ይዘምሩለታል። በኋላ ደግሞ ሌላ ጣዖት ሲያመልኩ ታያቸዋለህ። አየኸው ሰው እንዴት ተቀያያሪ እንደሆነ። መና ሲያወርድላቸው ያመሰግኑታል። በኋላ ደግሞ መናው ሰለቸን ይሉታል። ይኸው ሰው እንዲህ ነው፣ ተቀያያሪ ነን። መጠናችን ይለያያል እንጂ ወረተኝነት ያጠቃናል። ይህንን ማወቅ ነው። ስለዚህ ያ ወረት ያ ስሜት መቀያየር ያልፋል። ቁጣ ቁጣ የሚለው ጊዜ ይኖራል። ብስጭጭት የሚልበት ጊዜ አለ። ትንሽ ነገር መታገስ የሚያቅትበት ጊዜ አለ። መነጋገር የማይወድበት ኩርፊያ የሚወድበት ጊዜ አለ። ይቀየራል። እድሜ ያስተምረዋል። ጊዜ ስጭው። ሚስትህንም እንደዚሁ ከሆነች ጊዜ ስጣት። ይሄ ነው አንደኛው ተስፋ ለመቁረጥ ነው። አንዱ ሌላውን መታገስ ነው። ትልቁ ሚስጥር ይሄ ነው የሹ። ሁለተኛው ግን ቅድም እንዳልከው ክረምቱ የባሰ ክረምት የሚያመጣው ወይንም የተራዘመ ክረምት የሚሆነው አለመግባባቶች በመለያየት በፍች የሚጠናቀቁት የባሰ ጥፋትን የባሰ በደልን ይዘው የሚመጡት ከምንም በላይ ችግሩ ማነሱና መግዘፉ አይደለም። ይህንን በብዙ ሰው ሕይወት መፈተሽ ይቻላል። ብዙ ችግርን አቅልለው የሚያዩ ሰዎች አሉ።
አናግዝፈው ችግራችንን በተቻለ መጠን። አንዳንድ ሰው በጣም ግርም ይለኛል የሹ፣ እኔ ከባለቤቴ ጋር እንደው ህይወቴን ነው የምነግርህ፣ እንደዚህ መናገር እንዳለብኝም እርግጠኛ አይደለሁም፣ ግን መቼም ልናገረው። ግጭት ብዙ ጊዜ እንጋጫለን አይደል? ግን በመካከላችን ሰው ገብቶ አያውቅ። 22 ዓመታችን አካባቢ ሆኗል አሁን እግዚአብሔር ይመስገን። አንድም ቀን እኔ ሰው አስገብቼ አላውቅም። አንድም ቀን ባለቤቴም ሰው አስገብታ አታውቅም። በተቻለ መጠን ችግራችን ራሳችን ነው። እኔ ሰውን እንደው አንዱ ትልቁ ደግሞ መጽሐፍ ቅዱሳዊ ነው ታውቃለህ። በመጽሐፍ ቅዱስ ምን ይላል መሰለህ? ወንድምህ ቢበድልህ መጀመሪያውኑ ብቻውን ጠርተህ ንገረው ነው። በማህበራዊ ህይወትም እንደዛ ነው። በትዳር ውስጥ ሰው አታስገቡ ነው። ባይሰማህ ነው ሌላ ሰው ጠርተህ ንገር የሚል። ከዛ በኋላ ካልሰማህ ለቤተ ክርስቲያን ንገራት ይላል። እምቢ ካለ እንዳመፀኛ ቁጠረው ይላል። አየሁ stage stage እንዳለው አየሁ። እና ሩጦ ወደ ቤት ይሄ ጥሩ አይደለም። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል። ሚስጥረኛሽ ባልሽ ነው፣ ሚስጥረኛህ ሚስትህ ናት። በመካከል ከእናንተ የቀረበ ሰው መኖር የለበትም። እኔ የሰው ጣልቃ ገብነት መራቅ አለበት። አንደኛው እሱ ነው። ሁለተኛው ግን በሰው ህይወት ውስጥ ትልቁ በሽታ ኩርፊያ የሚባል እና እሱንም ከመጽሐፍ ቅዱስ ላነሳለን። በሌሎች እምነት ያሉ ሰዎችም ከነሱ አንጻር እያነሱ ሊነጋገሩበት ይችላሉ። እኔም ማውቀውን ስለማነሳ ነው። እና በመጽሐፍ ቅዱስ አንድ ቃል አለ፣ በጣም የሚደንቅ ቃል ነው። የሚገርምህ ምን ይላል መሰለህ? ተቆጡ ይላል። አሁን ተቆጡ ተብሎ በመጽሐፍ ቅዱስ ሲጻፍ አያስደነግጥህም? ምን ማለት ነው አያሰኝህም? ተቆጡ ይላል። አትቆጡ አይደለም የሚል፣ ተቆጡ። ምክንያቱም ምንድን ነው መሰለህ፣ አለመቆጣት አይቻልም። ሰው ስሜታዊ ነው። እንቆጣለን፣ እንናደዳለን፣ እንቆጫለን፣ እንከፋለን፣ እንደሰታለን፣ እንቦርቃለን፣ ተስፋ እናደርጋለን፣ ተስፋ እንቆርጣለን፣ እንተክዛለን። ይሄ ሁሉ ስሜት ይፈራረቃል። ስሜት እንደዚህ እንዳየሩ ነው የሚቀያየር። አለመቆጣት አይቻልም። ግን ምንድን ነው የሚለው? በቁጣችሁ ላይ ፀሐይ አይግባ፣ አኩርፋችሁ ወደ መኝታችሁ አትሂዱ። እና እኔ አንድ ጥሩ መርህ ነው ብዬ የማስበው ልዩነት ቢኖር፣ መጋጨት ቢኖር፣ መነጋገር ቢኖር፣ መኳረፍ ቢኖር እንኳ ያንን ኩርፊያ አለማሳደር። አየሁ ለን በህይወታችንም ደግሞ ይሄ ነገር ተደጋግሞ ይከሰታል። ይኸው ምን ይሆናል መሰለህ፣ ተኮራርፈህ እደር አይደል? ነገ ማነው ወንዱ? እኔ ማን ቀድሞ ያናግር? አሁን እልህ ይመጣል። እሺ አንድ ቀን ከዋለስ ከዛ በኋላ ማን ይስበረው? ያንን ማን ቀድሞ ያናግር?
ከዛ ደግሞ አእምሯችን ላይ የሚመላለሰው ክፉ ሀሳብ ደግሞ ይኖራል።
በጣም እንዴ! ከዛ በኋላማ ቤት መግባት ያስጠላሃል። እኔ እንደዚህ ሰው አጋጥሞኝ ያውቃል። ቤት መግባት አስጠላኝ። ከዛ በኋላስ እዛ ሲባል መጠጥ ሲባል ጓደኛ ሲባል መወስለት ይመጣል። እና ጣጣው ብዙ ስለሆነ አየሁ ሐዋርያው እንዴት አድርጎ እንዳስቀመጠው፣ ተቆጡ፣ ነገር ግን በቁጣችሁ ላይ ፀሐይ አይግባ፣ ቁጣችሁ ለዲያብሎስ እድል ፈንታ አይስጥ፣ ቀዳዳ አይፍጠር። ቀዳዳ ፈጠርን ማለት እሱ አይደለም። ስለዚህ በትዳር ወራት ወቅት አንዱ ክረምቱ የሚቀዘቅዘው ትዳር ምክንያቱ መኮራረፍ ስለሚል ኩርፊያ በጣም ይቀዘቅዛል። በተለይ በተለይ ለእህቶች ለሚስቶች ኩርፊያ አይወዱም። ይህንን እንደው ደጋግማችሁ ይዩት። በጥናትም ይላል ቅዱስ መጽሐፍም ላይ ተጽፏል። ሴት ሲያኮርፋ
ብዙ ጊዜ እንዲሁም ከስሜት ጋር በተገናኘ ከስሜት ጋር አሁን ኩርፊያ ስንል ብዙ ጊዜ ከእህቶች ጋር ይገናኛል እና ትክክልም ጭምርና የወንዶቹ ደግሞ ሲኖር ደግሞ የበለጠ የከፋ ይሆናል።
አንዳንዱ አኩራፊም ወንድ አለ በጣም በቃ። እና አንዳንድ ጊዜ እንደው እኔ የሚያስቀናኝ ሰው ምን አይነት ሰው እንደሆነ ታውቃለህ? አጥፍቶ ሂዶ የሚያባብል። አንዳንዴ እኮ ዝም ብለህ አጥፍተህ ራስህ ተጎድተህ እንኳ አሁን ጥፋተኛ እሷ ሁና ሂደህ ውዴ ምን ነው በቃ አስቀየምኩሽ እንዴ ብትላት፣ አይ ያስቀየምኩ እንኳን እኔ ነኝ ትልሃለች እኮ። አየሁ ማለቱ አንተ ቀድመህ አስቀየምኩሽ እንዴ ማለት ነው እንጂ የምትፈልገው መሸነፍህን ነው እንጂ የምትፈልገው፣ አይ ማስቀየሙ እንኳን ማስቀየም ያለው ባጣ ይቅርታ ትልሃለች። በመሸነፍ እኮ ማሸነፍ ይቻላል እኮ። እዚህ በመጽሐፍ ቅዱስ አንድ ታሪክ ላንሳልህ የሾ። ቅዱስ ዳዊት ንጉስ ከመሆኑ በፊት ሳኦል ያሳድደው ነበረ እና አንድ ቀን ሳኦልን ባሳቻ ቦታ ያገኘውና መጎናጸፊያውን ይቆርጠዋል። ለመግደል የሚያስችል ቦታ አግኝቶት እንደማረው ለማሳየት ማለት ነው። እና ማረጋገጫ ደግሞ ከፈለክ ይኸውልህ ሊለው ነው እንግዲህ። ግን ሰዎቹ በዙሪያ ያሉት ኧረ እባክህ አትጃጃል ግደለው ይሉታል። አይ ዳዊት ግን የመረጠው በመሸነፍ ማሸነፍ እንደሚቻል ስለሚያውቅ ከዛ በኋላ ሳኦል ሳኦል ለምንድን ነው የምታሳድደኝ? እኔ እኮ ልገልህ ስችል ምህረት አደረግኩልህ፣ ተውኩ። ካላመንከኝ ደግሞ ይኸው የመጎናጸፊያህን ጫፍ ቆርጬዋለሁ አለው ማለት ነው። እንግዲህ ሳኦል በጣም አመፀኛ ነው፣ ደንዳና ነው። ዳዊትን በወጣ በገባ ቁጥር ሲያሳድደው የኖረ ሰው ነው እና ያን ጊዜ ቁጭ ብሎ አለቀሰ ነው የሚል። እና ምንድን ነው የሚለው? እኔ ክፉ ሆኜ ሳለ አንተ መልካም ሰው ነህ ነው አለው ይላል። እና በመሸነፍም ማሸነፍ ይቻላል። በእኔ መረዳት እህቶችን አይ sorry በቃ ምን ይቅርታ ምናምን ብለህ እኮ ደበስበስ ካረካቸው እኮ ወዲያው ተወት የሚያደርጉት፣ ልባቸው ስስ ነው። ይልቅ እልህ ከያዝክ ግን ሴት አደገኛ ናት ይባላል። እውነት ነው። እኔ እልህ ከያዙ ግን አይቻሉም፣ ታውቃለህ። እኔ እንደሱ የሚባል ነገር ነው የማየው። እና እልህ አለመጋባት አስቀድም በቃ ምን ብትሸነፍ ምን ችግር አለው? ወንድ አይደለህ እንዴ? ሚስትም እንደዚሁ ብትሸነፊ ምን ችግር አለው? ተሸንፈሽ አይ ችግር የለም በቃ ብለሽ ብታባብዩ፣ እንደ ልጅ እኮ ታባብይዋለሽ ባልሽን አንዳንድ ጊዜ ይቻላል። እና በዚህ መልኩ የትዳር ወራትን ቅድም ያልነውን ክረምቱን ማለፍ ይቻላል።
እንደ መጨረሻ ሀሳብ እናንሳና ትዜ ስኬታማ ትዳር ማንም ሰው መኖር ይፈልጋል እና በተለይ አሁን በመሸነፍ ውስጥ ማሸነፍ ሲባል ትዳሩን መኖር፣ ህይወትን መኖር፣ ተቋም መገንባት ነውና በትዳር ውስጥ አንደኛው አሸናፊ ተሸናፊ የለምና በመጽሐፍ ላይ በጣም ደስ የሚሉ አገላለጾች ሁሉ ላይ ስላለ ነው እና የሚጣል ነገር ስለሌለው ጭምር ነው። ማለት እንደ ዋዛ የሚታለፍ ሀሳብ የለውም። የተረጋጋና ስኬታማ ሀገር የጤናማ ትዳር ውጤት ነው በሚል አገላለጽ እየገለጽክ ከዛም ባለፈ ፍቅርና ጠብ የማይነጣጠሉ ጉዳዮች መሆናቸውን አውቆ ጠብን በእርቅ እያሸነፉ በትዳር ውስጥ ፍቅርን ዘላቂ ማድረግ ይቻላል የሚል ትልቅ ሀሳብ አስቀምጠህልናል። እንደው እንደ ማጠቃለያ ሀሳብ በደንብ አድርገህ ሀሳቡን ትገልጽልናለህ። ህይወት ያለው ትዳር፣ ስኬታማ ትዳር ለመኖር ምንድን ነው ማድረግ የሚገባው?
በክርስትና ምን የሚባል ነገር አለ መሰለህ የሹ? ጠብን በፍቅር ማሸነፍ ነው። እየጠላ ነው በመስቀል ላይ የሞተልን፣ እየጠላ ነው፣ እየራቅ ነው ቀረበን ነው የምንለው። እኛን ሆነ ሰው ሆነልን ነው የምንለው። እና ጠብን በፍቅር ማሸነፍ ይሄ ማለት ነው ከፈጣሪያችን የተማርነው ሰው እንግዲህ መጀመሪያ ቅድም እንዳልነው ነው አይደል? ጠብና ፍቅር አይነጣጠሉም፣ አንድ ላይ ነው የሚኖሩት። እንዴ በቃ ጠብ የሌለበት ትዳር ብትፈልግ፣ ጠብ የሌለበት ማህበራዊ ህይወት ብትፈልግ የለም የለም። ፍላጎት መለያየት እስካለ ድረስ፣ አመለካከት ልዩነት እስካለ ድረስ፣ ሀብትን መጋራት እስካለ ድረስ ጠብ በማህበረሰብም ይኖራል፣ በሀገር ደረጃም ይኖራል፣ በትዳርም መካከል ይኖራል፣ በጓደኝነት መካከል ይኖራል። ስለዚህ ጠብና ፍቅር አንድ ላይ ነው የሚኖሩት፣ ተቻችለው ነው የሚኖሩት። ተቻችለው ሲኖሩ ግን ፍቅር ጠብን ማሸነፍ መቻል አለበት። አሁን እንዴት ያሸንፈው ነው አይደል? እና እንደው እኔ አንድ የሚነሳ ነገር አለ የሹ፣ በጣም research የሚፈልግ ነገር። በተለይ እንግዲህ የኢትዮጵያ ሕዝብ አማኝ ነው፣ በክርስትናውም በእስልምናው አይደል? ምናልባት ቢወሰድ 95% ይሁን 100% ይሁን ብቻ አማኝ ነው።
እስከ 98%
እንደውም ያንም 2%ም እንዴት እንደሆነ እርግጠኛ አይደለሁም። በዚህም አለ በዛም ብቻ አማኝ ነው፣ በምንም በምንም ይሁን። ይሄ አማኝ የሆነ ህዝብ እኔ አንድ ደግሞ የሃይማኖት መርህ አለ። እኔ በሁሉም እምነት ያለ ነው የሚመስለኝ፣ ይለያይ እንጂ ደረጃው፣ የበደሉህን ይቅር ማለት። ይህ በቃ ይቅርታ የሚባል ነገር፣ ማለፍ የሚባል ነገር፣ መርሳት የሚባል ነገር በሰው ህይወት ውስጥ እስከሌለ ድረስ ነገን ማየት ከባድ ነው የሚሆን። እና ምንድነው ቅድም research ያስፈልገዋል ያልኩ ጉዳይ፣ ይሄ ሃይማኖተኛ ይሄ የሆነ ህዝብ እንደ ሀገርም እንደ ህዝብም እንደ ማህበረሰብም ይቅር መባባል እንዴት አልለመድንም? የት ላይ እንዳለ ችግሩ ታውቃለህ? ቤተሰብ ሲታመም ሀገር ይታመማል አይደል ያልኩት? ቤተሰብ ላይ ይቅርታ አልተለመደም ማለት ነው። ልጆችም ይቅርታ እያዩ አላደጉም ማለት ነው።
ይቅርታን መሸነፍ ተደርጎስ መገንዘቡ አንዳንዴ
እሱ ነዋ ምልህ፣ መሸናነፍ አይደለማ ይቅርታ። ይቅርታ ማለት እኮ ሁለቱም ወገን መሸነፍ እኮ ማለት እኮ ነው። በይቅርታ መካከል ይቅርታ ምን እንደሆነ ታውቃለህ? ይቅርታ እኮ ሁለቱም ሲሸነፉ እኮ ነው ይቅርታ የሚባለው። ሁለቱም ሲያሸንፉ እኮ ነው። ይቅርታ እኮ ስታደርግ እኮ ይቅርታ ያደረክለት ብቻ አይደለም እኮ የሚያሸንፈው እኮ፣ አንተም እኮ ታሸንፋለህ። እንዴት ታሸንፋለህ መሰለህ? ይቅርታ ያደረክ ቀን የሚሰማህ ስሜት አይተኸው ታውቃለህ? የሚሰማህ የውስጥ ደስታ፣ የሚሰማህ የውስጥ ሰላም፣ ከላይ ላይ የሚወርድ የቂም የበቀል የምሬት ከላይ ላይ እኮ ተገፎ ሲወድቅ የምትተኛው እንቅልፍ አስበው ታውቃለህ?
ይህን እኮ ነው የምታገኘው። አሸናፊ እኮ ነው የምትሆነው። አሸናፊነትም እኮ ነው እኮ ይቅርታ ማድረግ እኮ አሸናፊነት እኮ ነው። መበቀል ነው ተሸናፊነት። ስትበቀልስ ምንድን ነው የምታመጣው? እንደገና ከተበቀልክ በኋላ ልክ ቃየል አቤልን ሲገለው አይደል መቅበዝበዝ የጀመረው? ተበቅዬ ያሸነፍኩት ብለህ ያሰብክ ቀን ያን ጊዜ ተቅበዝባዥ ነው የምትሆነው። እረፍት ነው የምታጣው። ያገኘኝ ሁሉ ይገድለኛል ነው። ስለዚህ ይቅርታ ማሸነፍ ነው፣ ደግሞም ተሸናፊነት ነው። ለምን? ይቅርታ ማለት እኮ የነበረውን ነገር እንዳልነበረ ማድረግ አይደለም። ይቅርታ ማለት ማለፍ፣ መተው፣ መርሳት። እንዲሁም መርሳትም ሁሉ አይደለም፣ አትረሳውም። ግን ምንድን ነው የምትለው? ትቼልሃለሁ፣ ሰርዤልሃለሁ፣ ስለ ፍቅር ስል፣ ስለ ወደፊቱ ስል፣ ስለሚሻለው ነገር ስል፣ ስለሚበልጠው ነገር ስል ንቄ ትቼዋለሁ ነው እኮ የምትለው። ፍቅራችን ይበልጥብኛል ነው እያልከው ያለው። ስለዚህ ፍቅር ተሸናፊነትም ነው፣ ፍቅር አሸናፊነትም ነው። ይቅርታ ተሸናፊነትም ነው፣ ይቅርታ አሸናፊነትም። ይቅርታ ለሚያደርገውም ሰው፣ ይቅርታ ለሚደረግለትም ሰው መድኃኒትም ነው። አንዳንድ ጊዜ ብዙ መድኃኒት ወስደህ የማይሽርህ ማዲያት ይቅርታ ባደረክ ቁጥር ማዲያቱ ካንተ ተገፎ ሊወጣ ይችላል። በእንቅልፍ ክኒን መተኛት ያቃተህን ሌሊት ይቅርታ ያደረክ ቀን ለሽ ብለህ የወደክበትን ሳታውቀው ልትነሳ ትችላለህ።
ከጭንቀትና ከውጥረት ነፃም
እንዴ በጣም እንጂ። እንዲህ ያንን ሰው እኮ ባሰብከ ቁጥር ደም ግፊት የሚጨምረው አሁን አንድን ሰው በፍቅር አይን ስታየውና በምሬት አይን ስታየው የሚሰማህን ስሜት ይኸው። ስለዚህ ያ የሚሰማህ ስሜት ደም ግፊትህን ጨምሮታል፣ ስኳርህን ጨምሮታል፣ ጨጓራህን እያቃጠለው ነው። ይቅር ያልክ ቀንስ በትዳርም ውስጥ የሹ በትዳር ውስጥ እኮ የተኮራረፍ ቀን የሚሰማህ ስሜት ሰውነትህ እኮ ይቀነቅንሃል፣ አእምሮ ይጨነቃል፣ ውጤታማ አትሆንም፣ ራሱ ስራም ሁሉ ያስጠላሃል።
ከራስ ጋር ተጣልተህ
ከራስህ ጋር ተጣልተሃል። የሹ ፍቅር የሚባለውን ነገር መረዳት እኮ እኔ በሰው ህይወት ውስጥ እኔ አሁን እንደ ሰው ብዙ ኃጢአት እንዳለበት፣ ብዙ ድካም እንዳለበት፣ ብዙ ችግር እንዳለበት ሰው ነው ራሴን ማወራው። እንደሱ አይነት ሆኜ ሳየው እግዚአብሔርን ማወቅ፣ ፍቅርን መረዳት፣ ይቅርታን መረዳት እባክህ አስተምረኝ እኮ ብለን ምንጸልይበት ይህ በአንድ ጊዜ ላይመጣ ይችላል። ይቅርታን በልባችን ውስጥ እንዲትከት የይቅርታ ሰው እንድንሆን መጸለይ ግን እኔ ከፈጣሪም የሚሰጥ ጸጋ ነው ብዬ ነው የማስበው። በሰው ህይወት ውስጥ እንኳን ለሚያምን ሰው በትዕግስት የማያልፍ ምንም ምንም ነገር የለም፣ የማይፈታ ችግር የለም። በትዳር ውስጥ ፍቺ እግዚአብሔር ለምንድን ነው የከለከለው ብለህ አስብስ። ለምንድን ነው ሚስቱን የፈታ አመንዝራ ይሆናል፣ የተፈታችውን ያገባ አመንዝራ ይሆናል? እንዲህ ፍቺ መፈቀድ አለበት ካልተስማሙስ የሚል ሀሳብ በአእምሮ ተመላልሶ አያውቅም? እንዲህ ምን ማለት ነው? አንደኛ እግዚአብሔር ይህንን ዓለም ሲሰራው እንደሱ ነው የሰራው። ይህንን ተቋም ተጠንቅቆ ነው የሰራው። ፍቺ ማህበረሰብን ያጎሳቆላል፣ ልጆችን ያጎሳቆላል፣ ሀገር እንዳይኖር ያደርጋል። ግብረ ገብነት የሌለበት ሀገር ነው የሚሆን። ብዙ ማህበራዊ ቀውስ ያመጣል። ለተጋቢዎችም ለባለትዳሮችም ቁስል ነው ትቶሚያል። ግን ምክንያቱ ግን እሱ አይደለም የሚገርም። ዋናው ምክንያት ግን ችግሮቻችሁን መፍታት ትችላላችሁ፣ የማይፈታ ችግር የለም ሲለን እኮ ነው። በጎነት ካለ፣ ፈቃደኝነቱ ካለ፣ ገርነቱ ካለ፣ ቅንነቱ ካለ የማይፈታ ችግር የለም ሲለን፣ ስለዚህ ይፈታል። ስለዚህ ፍቱት ነው እያለ፣ ስለዚህ ይፈታል። የትዳር ወራቶች የሚያሳየን እሱን ነው። ሁለተኛው የትዳር ወራቶች ላይ ይሄ የክረምቱን ጊዜ ማሳጠር ይቻላል። እንዳያያዛችን ፍቅር እንዳያረጅ ማድረግ ይቻላል። መልካም ትዳር ያላቸው ሰዎች መነጋገር ከተቻለ፣ መደማመጥ ከተቻለ፣ ቀናነቱ ካለ፣ መግባባቱ ካለ፣ ጓደኝነቱ ካለ፣ በፍቅር አይን መተያየቱ ካለ፣ መከባበሩ ካለ፣ ትህትናው ካለ፣ ሶስተኛ ወገንን ማስገባት ከሌለ ይቻላል። የማይቻል ነገር የሚለውን የሚያስተምረን ነው። በዚሁ ይብቃል።
አቶ ትእዛዙ ካሳ የትዳር ወግ መጽሐፍ ደራሲና የቅን መሪ እንዲሁም የባለራዕይ መሪ መጽሐፍ ደራሲ፣ በህይወት ገጾች ፕሮግራማችን በክፍል 2 የትዳር ወራቶች በተመለከተ ይህን የመሰለ ሀሳብ ይህን የመሰለ ተሞክሮ ስለሰጠን በአድማጮቻችን ስም እጅግ አድርጌ ነው የማመሰግነው።
እግዚአብሔር ይስጥልኝ። ይሄ ሁሉ የምናገረው ነገር ራሴንም ይመለከታል። የሾ እኔ አንዱ ጉድለት ያለብኝ ሰው ነኝ። እንዴት ነው እንዴት አይነት ትዳር ቢኖረው ነው እንዳይባል ማለቴ ነው። እና ራሴንም ለእኔም ነው ትምህርቱ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። በጣም እናመሰግናለን።
ተመልሰናል ውድ አድማጮቻችን፣ ይህ የህይወት ገጾች ፕሮግራም ነው። በፕሮግራማችን ዛሬ ትዳርን በተመለከተ የትዳር ወራቶች ምን ይመስላሉ? ስኬታማ ትዳር ማለት ግጭት የማያጋጥመው ማለት ሳይሆን የሚያጋጥመውን ጸብ፣ የሚያጋጥመውን ችግር በፍቅር ማሸነፍ ነው፣ ጠብን በፍቅር ማሸነፍ ነው ስኬታማ ትዳር እያሉም እየገለጹልን ነበርና እናንተም ሰፊ ትምህርት እንዳገኛችሁ ተስፋ እናደርጋለን። አብራችሁ ስለነበራችሁ እጅግ አድርገን ነው የምናመሰግነው። የፕሮግራሙ አዘጋጅና አቅራቢ እኔ ሻምባ ወርቄ ከመላ የስርጭት ባለሙያዎቻችን ጋር አብረን ቆይታ አድርገናል። በዚሁ እሰናበታለሁ። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ጤና ይስጥልን።